ዘረኝነት ሀገር፣ ዘመን፣ ቦታና ሁኔታም አይመርጥም። በመርዛማ እግሩ ያላሰሰው ጓዳና አደባባይም የለም። ከአደባባዮቹ መሃል ደግሞ የእግር ኳስ ሜዳ አንዱ ነው። በዘመናዊ የአውሮፓ እግር ኳስ በጥቁር ተጫዋቾች ላይ የሚደርሰው የዘረኝነት ጥቃት እስካሁን እልባት አለማግኘቱም ይነገራል። ለዚህም ማሳያ በአውሮፓ እግር ኳስ በተለያዩ ጊዜያት በጥቁር ተጫዋቾች ላይ የሚሰነዘረው ጥቃት በእግር ኳስ ሕግጋቶችን አልፎ ዛሬም ድረስም ይስተዋላል። ዘረኝነት በእግር ኳስ አሊያም በስፖርት ውስጥ ብቻ የለም። ዘረኝነት በማህበረሰብ ውስጥ የተቀመጠ በሽታ ጭምር ነው። የቀድሞ የካፍ ፕሬዚዳንትና የኢትዮጵያ እግር ኳስ አባት ይድነቃቸው ተሰማ ታግለው የጣሉት ይህ ዘረኝነት አሁን በምዕራባውያን ጓዳ እያቆጠቆጠም ተስተውሏል። ጆርጅ ዊያ በአንድ ወቅት እንዲህ ሲል ተናግሮ ነበር። በባላንዶር ሽልማት በፍጹም ኩራት ተሰምቶኝ አያውቅም። እንደውም ካሸነፍኩበት ጊዜ ጀምሮ በአውሮፓ የዘረኝነት ጥቃት እየተሰቃየው ነው የኖርኩት። አስታውሳለሁ፣ በባላንዶር ባሸነፍኩት በማግስቱ የላ ጋዜጣ ዴሎ ስፖርት የፊት ገጽ ይህን ይዞ ወጥቶ ነበር። ጥቁሩም ወርቅ ያሸንፋል እንዴ? የክለቤ ሚላን ልጆች እንኳን በእኔና በአፍሪካ ላይ ባገኙት አጋጣሚ ሁሉ ሸጠ ዳቦ ልትገዛላቸው ነው እያሉ ያላግጡብኝ ነበር። ድሮግባ ከቼልሲ ጋር በሁሉም ረገድ ስኬታማ ነበር። ኤቶም በባርሳና በኢንተር እንዲሁ። ነገር ግን የባላንዶር ተሸላሚ መሆን አልቻሉም። ምክንያቱም ለጥቁር አፍሪካውያን ወርቅ ስለማይገባቸው፣ እውነተኛ ወርቅ ጥሩ ልብ ያለው ሰው ነው። እውነታውም እነሱ ዘረኝነት እንጂ ሰብአዊነትን አያውቁም ሲል ተደምጦ ነበር። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን እግር ኳስ ላይ መጥፎ አሻራውን እያሳረፈ የሚገኘውን ዘረኝነትን የምናስቃኛችሁ ይሆናል። ወልደ ሐዋርያት ዘነበ ነኝ። አብራችሁን ቆዩን። የዘረኝነት ጥቃቶች በስፖርቱ ሜዳ ከመቀነስ ይልቅ መልካቸውን እየቀያየሩ በጥቁር ስፖርተኞች ላይ የሚያሳድሩ ተጽዕኖ ቀጥሏል። በተለይም እግር ኳስን የሚጫወቱ ጥቁር ተጫዋቾች በችሎታ የበላይ ከመሆን ጎን ለጎን ዘረኝነትን መጋፈጥ አሁን ግዴታቸው መስሏል። የአውሮፓ ሀገራት የእግር ኳስ ቡድን ደጋፊዎች ጥቁር ተጫዋቾች ድንቅ ብቃትና ጥበብ ቢያሳዩም የሚያጨበጭቡት ግን ለቡድናቸው እንጂ ለተጫዋቾችም አይደለም። በሌላው ግን የተሸናፊ ቡድን ደጋፊዎች በጥቁር ተጫዋቾች ጥበብና ክህሎት ቢደመሙም እንኳን በመንጋ ሆነው አስነዋሪ ቃላትና ምልክቶችን በመጠቀም ቅስም ሲሰብሩ መመልከት የተለመደ መሆኑን Respect All Athletes የተሰኘ ተቋም በአንድ ወቅት የሰራው ጥናትም ያሳያል። ተቋሙ እንደሚለው በጣሊያን፣ እንግሊዝ፣ ስፔን፣ ጀርመን፣ ፈረንሳይ፣ ፖርቹጋልና ራሻ ሊጎች የሚጫወቱ ተጫዋቾች በብዛት በቆዳ ቀለማቸው እየተለዩ በግልጽ የዘረኝነት ጥቃት እየደረሰባቸው እንደነበርም አውስቷል። ከቅርብ ጊዜያት በፊት በሀገረ ጣሊያን የኤሲ ሚላን ቡድን ከዩዲኔዝ ጋር ሲጫወት የሚላኑ ግብ ጠባቂ ማይክ ማግናን ላይ የደረሰውን የዘረኝነት ጥቃት ተከትሎ ጨዋታው እስከ መቋረጥ መድረሱም አይዘነጋም። በተመሳሳይ በእንግሊዝ ሼፊልድ ዌንስዴይ ከኮቨንተሪ ሲቲ በነበራቸው ጨዋታ የኮቨንተሪው ካሲ ፓልመር በደጋፊዎቹ የዘረኝነት ጥቃት እንደደረሰበትም ተናግረዋል። Respect All Athletes ጨምሮ እንዳተተው ስፖርታዊ ውድድር የሰላም፣ የወንድማማችነትና የፍቅር መድረክ ነው ቢባልም አሁን ላይ ይዘቱን በመቀየር ዘረኝነት ባሰከራቸው ግለሰቦችና ተቋማት ስፖርተኞች በቆዳ ቀለማቸው እየተዘለፉ አንገታቸውን እንዲደፉ የተደረገበት ሁኔታ ነበር ሲልም ገልጿል። በእንግሊዝ በተሰራ ሌላ ጥናት በተጫዋቾች ላይ የሚደርሰው የዘረኝነት ጥቃት ከ2021/22 ከነበረው 45% በ2023/24 የውድድር ዘመን 51% ከፍ ብሏል። ምናልባት ይህ ቁጥራዊ አሃዝ በያዝነው ውድድር ዘመን ሊጨመር የሚችልበት እድል መኖሩንም ያውሳል። የ2022ቱን የዓለም ዋንጫን ተከትሎ በማህበራዊ ሚዲያ በተጫዋቾች ላይ ይሰነዘሩ የነበሩ የዘረኝነት ትንኮሳዎችና መሰል ጥቃቶች ላይ በ artificial intelligence ድጋፍ ምርመራ ተደርጎ ነበር። 20 ሚሊዮን የሚሆኑ መጋራቶችና አስተያየቶች ላይ በተደረገው ምርመራ 19 ሺህ ገደማዎቹ ዘረኝነትን የሚያንጸባርቁ ነበርም ተብሏል። ጥናቱ እንዳሳየው የዘረኝነት ጥቃቱ በደምሳሳው የተካሄደ ሳይሆን በተጠናና በተቋም ደረጃ ፖለቲካዊ ይዘት ያላቸው መልእክቶችን የሚያስተላልፉ ተጫዋቾች ሳይቀሩ የሚታዩበት ነው። እንደ አውሮፓ አቆጣጠር በ2023/24 በሩዋንዳ ሊግ በፕሮፌሽናልነት የሚጫወቱ የቡሩንዲ ተጫዋቾች ግብ እንዳስቆጠሩ የቡሩንዲን ሕዝብ ለአመፅ ሊያነሳሱ የሚችሉ ምልክቶችንና ምስሎችን ለማንጸባረቅም ሞክረዋል። የሩዋንዳ መንግስት ድርጊቱን ከማውገዝም ባለፈ የድርጊቱን ፈጻሚ ተጫዋቾች ከሀገር ውስጥ ከማባረር የደረሰ ብሎም ለሌሎች የዓለም ሀገራት አርአያ የሚሆኑ እርምጃዎችን በመውሰድ ማምከኑን ልብ ይሏሉ። ሜዳ ላይ የሚደርሱ የዘረኝነት ጥቃቶችን ለማስቆም ዋናው ተዋናይ የዓለም አቀፍ እግር ኳስ ማህበር ፊፋ ነው። የአንድ ቡድን ወይም የሀገር ደጋፊዎች የዘረኝነት ጥቃት ከሰነዘሩ ቡድናቸው በፎርፌ እንዲቀጣ ማድረግ የተሻለ ለውጥ ያመጣል የሚሉት ጂያኒ ኢንፋንቲኖ ናቸው። ኢንፋንቲኖ በአንድ ወቅት በኤክስ ገጻቸው ላይ ባሰፈሩት ጽሑፍ የቆዳ ቀለምን መሰረት ያደረጉ ጥቃቶችን የሚሰነዝሩ ደጋፊዎች ላይ በዓለም አቀፍ ደረጃ የስቴዲየም እገዳ መጣልና በዘረኞች ላይ ደግሞ በዓለም አቀፍ ወንጀለኛነት ክስ በመመስረት መቆጣጠር አለብንም ብለዋል። ጨክኖ አስተማሪ እርምጃ አይወስድም ተብሎ የሚተቸው ፊፋ አርአያ ሆኖ አሰራሮችን ካላበጀና ካልተገበረ ተወዳጅ እግር ኳስ በጥቁሮች ቂም እየተያዘበት መሄዱ።
አይቀርም ተብሏል። ከተጫዋቾችም አልፎ በቤተሰቦቻቸው ላይ፣ በጥቁር ሕዝቦች ላይ የሚደርሰው የነውር ጥግ የሚያመጣው ጣጣም ብዙ ነው። የሪያል ማድሪድ ኮከብ ቪኒሺየስ ጁኒየር በስፔን የተለያዩ ስቴዲየሞች በዘረኝነትም ተዘልፏል። በቅርቡ በእንባ ታጅቦ ስለ ዘረኝነት አስከፊነት በመናገር ነገሩ እንዳማረረው አሳይተዋል። በስፔን፣ ጣሊያን፣ ቱርክና እንግሊዝ በመሳሰሉ ሀገራት ጥቁር ተጫዋቾች በችሎታቸው ሳይሆን በቆዳ ቀለማቸው መሳቂያና መሳለቂያ መሆናቸው የአደባባይ ሀቅ ቢሆንም የየሀገራቱ የእግር ኳስ መሪዎችም ይሁን ክለቦች የሚወስዷቸው እርምጃዎች የለበጣ ናቸው። ይህም ዘረኞች ከስህተታቸው ከመታረም ይልቅ ቁጥራቸው እየጨመረ እንዲሄድ አድርጓል። ጥቁር ተጫዋቾችም የሚደርስባቸውን ዘለፋ መቋቋም አቅቷቸው አንገታቸውን ደፍተው ከሜዳ መውጣትና ሲያነቡ መመልከት ለዘረኞች ዋንጫ የማንሳት ያክል ሲያስፈነጥዛቸውም እየተመለከትን ነው። ከሳምንት በፊት በርካታ የአውሮፓ ሊጎች ጅማሮ ማድረጋቸውም የሚታወስ ሲሆን ብዙሃኑ የስፖርት አፍቃሪያን እንደ ሌሎች ውድድር ዘመናት እግር ኳስን የለዘረኝነት ጥቃት እንመለከታለን ወይ የሚለውን ስጋት በውስጡ ሸክፎም ይገኛል። ለዛሬ እዚህ ጋር ስላበቃው ወልደ ሐዋርያት ዘነበ ነበርኩኝ። መልካም ምሽት።